ሰላም፣ እንዴት ናችሁልኝ? ውድ ተመልካቾቻችን ሁሉ ሰላም፣ ሁሉ አማን፣ ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁልኝ? ሰላም ነው። ለማታውቁኝ ሰርካለም እባላለሁ። ዩቲዩቤን ቻናሌን like፣ subscribe፣ share አድርጉልኝ። ከተመቻችሁ የማወራው የምናገረው፣ ካልተመቻችሁ ደግሞ እንዴት ናችሁልኝ? ጠጣ። በነገራችን ላይ ውሃ መጠጣት በጣም አሪፍ ነው። በተለይ ስራ ለሚበዛብን ለእኛ ውሃ በጣም አሪፍ ነው። ሰላም ናችሁ? እሺ፣ ዛሬ የምንነጋገረው በራስ መተማመን ግድ ልናደርጋቸው የሚገቡ አምስት ነገሮች። በተለይ እኛ ሴቶች፣ ሴት ልጅ በራሷ ስትተማመን የወንድ ወንዶችን ፍላጎታቸው አሪፍ ነው ምናምን ይባላል። Anyways፣ በራስ መተማመን ግድ ልናደርግባቸው የሚገቡ አምስት ነገሮች። አንደኛ፣ የግል ንጽህና። ማንኛውም ሰው ንጹህ ከሆነ፣ ምንም ነገር ንጹህ ሲሆን ነው የሆነ ነገር የሚቀርበው። ስለዚህ የግል ንጽህናችንን ስንጠብቅ አንዱ ራሱ በራስ መተማመን ይባላል። የግል ንጽህናችንን መጠበቅ፣ ንጹህ ነገር ማንም አይጠላም። ሁለተኛ፣ የሰዎችን እርዳታ መጠየቅ። በእርግጥ ብዙ ጊዜ ማንም እርዳታ አያስፈልገንም የምንልበት ጊዜ ሊኖር ይችላል። ግን እርዳታ የምንጠይቅበት ጊዜም አለ። ስለዚህ የሰዎችን እርዳታ መጠየቅ፣ ለምሳሌ የሆነ ሀሳብ ከመጣልኝ በራሴ ከማደርገው ሰዎችን አማክሬ፣ ለሰዎች አንዳንድ ነገሮችን ጠይቄ፣ እኔ ከማውቀው ጋር አንድ ጋር አድርጌ የሆነ የምፈልገውን ነገር ባደርግ ደስ ይላል። የሰዎችን እርዳታ መጠየቅ። ሶስተኛ፣ ለሚጠቅመን ነገር ብቻ ጊዜ መስጠት። ለምሳሌ ብዙ ነገሮች አሉ። ባለማስተዋልም ይሁን ባለማወቅም ይሁን በማወቅ በማይጠቅመን ነገር ላይ ጊዜያችንን የምናባክነው፣ ያው ባለማስተዋልም ሊሆን ይችላል፣ እያወቅንም ሳናቅም። ስለዚህ ለሚጠቅመን ብቻ ጊዜ መስጠት። አራተኛ፣ ትንሽ ስኬቶችን መለማመድ። ትንሽ ስኬቶችን መለማመድ ማለት ብዙ ነገሮችን ለማግኘት ከትንሽ ነው መነሳት። ለምሳሌ ከዜሮ ተነስቶ ነው ትልቅ ቦታ ላይ የሚደረሰው እና ከትንሽ ወደ ትልቅ መራመድ እንጂ ከትልቅ ተጀምሮ በጣም ይከብዳል ማለት ነው። አምስተኛ፣ ይሄ የግድ ነው። ከራስ መተማመንም አንሶ አልፎ የሆነ ድብርትን ያጠፋል። ብዙ ነገር የአካል ብቃት እንቅስቃሴ ማድረግ ነው። ለሰውነታችንም አሪፍ ነው። ብዙ ነገሮችን እንጠቀምበታለን። ውፍረት ላለመጨመር፣ ደስታን ለማግኘት፣ ብዙ የሆነ ከደስታም ጋር ይነጻጸራል ማለት ነው። እነዚህ ናቸው አምስት ነገሮች በራስ መተማመን ግድ ልናደርጋቸው የሚገባው አምስት ነገሮች። ሌሎችም አሉ። ለምሳሌ እንደዚህ ቀርቤ ሳወራችሁ በራሴ ተማምኛለሁኝ። የማፍርበት ምንም ነገር የለም። እግዚአብሔር የሰጠኝ ጸጋ ነው። ሁሉም ነገር ምንም ይሁን ይሄ ራሱ በራስ መተማመን ነው ይባላል። በተረፈ እወዳችኋለሁ። Bye። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉልኝ። ካልተመቻችሁ ደግሞ ግን dislike እንዳታደርጉ።